ፖለቲካዊ ትክክለኝነት ግርድፍ ትርጉሙ ሌሎችን ሊያስቆጣ ይችላል በማለት እንቅስቃሴንና ንግግርን መገደብ ወይም ለሌሎች በሚመች መልኩ ማስተካከል ነው። ከዚህ በመነሳት ጥሩ ፖለቲከኛ የሚባለውም እንደ እውነቱ የሚያደርግ ሳይሆን እንደ ጊዜው የሚናገርና የሚንቀሳቀስ ነው። ይህ ለሕዝቦች በሰላም፣ በእኩልነት፣ በነጻነት አብሮ መኖርና ወንድማማችነት ሲባል የተደረገ ሲሆን ለአድራጊው ክብር የሚያጎናጽፍና አስተዋይነቱን የሚያስረዳ ይሆናል። ፖለቲካዊ ትክክለኝነት እየተመረጠ በተሄደ ቁጥር ሕዝቡን ለፈተና፣ ሀገሪቱን ለመጠን አልባ ችግር ከመዳረግ እንታደጋታለን። ሕዝብ ሰላም እንዲመጣ በሚመኝበት ወቅት ላይ እንዳለ ፌዴራላዊ ስርዓቱ በማንነት ፍላጎቶችና ጥያቄዎች እንደሚሳሳብ፣ የሕግ የበላይነት ክፍተት እንደሚስተዋልበት ሀገር ፖለቲካዊ ትክክለኝነት የልብ ትርታው መሆኑ ለቅጽበት እንኳ ሊዘነጋ አይገባም። የሴራ ፖለቲካና የበሬ ወለደ ወሬ ከፖለቲካ ትክክለኝነት እጦት ጋር ተዋህደው አብረው እንደ ሰደድ እሳት ሲዛመቱ ታዝበናል። በሁለቱ እኩይ ኃይላት መካከል ማለትም በሴራና በፖለቲካዊ ኢ ትክክለኝነት ያለውን እሳትና ጭድነት ከቅርብ ጊዜያት ጀምሮ ተከስተው ከነበሩ ግጭቶች አኳያ ማስተዋል በራሱ በቂ ነው። ፖለቲካዊ ትክክለኝነት በ1930ዎቹ ጀምሮ በዓለም ላይ ጥቅም ላይ እንደዋለ በተለያዩ በዘርፉ ላይ የተከተቡ ድርሳናት ያትታሉ። ወደ ኋላ ተመልሰን ይህን ዘመን ስንቃኝ የዘር፣ የሃይማኖት፣ የጾታ፣ የሰብአዊ መብት፣ የእኩልነት ጥያቄዎች ወዘተ ጎልተው መሰማት የጀመሩብን ነበር። ጽንሰ ሐሳቡ በዚህ ተመሳሳይ ዘመን ጥቅም ላይ መዋል የጀመረበት መንስኤ የሚሆነው። በሌላ በኩል ጽንሰ ሐሳቡ ከግራ ዘመም አይዲዮሎጂ ማለትም ከሶሻሊስትና ኮሚኒስት ርዕዮት ጋር ተያይዞ እንደመጣ ይነገራል። ሆኖም ብያኔው ግን በርዕዮተ ዓለሙ ልክ የተሰፋ ነው። የፓርቲውን ሕገ ደንብ የሚያከብር መሪ ወይም አባል እንደ ፖለቲካዊ ትክክለኛ ይቆጠራል። የጽንሰ ሐሳቡ ተገዳዳሪዎች ደግሞ ከአስተሳሰብ ፖሊሲነትና መልካም ስምንና ዝናን ከማጥፋት ከማጉደፍ ጋር ያያይዙታል። ሆኖም ፖለቲካዊ ትክክለኝነት ፖለቲካን ከሁሉም ማለትም ከሰብአዊነት፣ ከፍትሐዊነት፣ ከእኩልነት፣ ከግልጽነት፣ ከተጠያቂነት፣ ከመብት፣ ከአብሮነት፣ ከእርቅ፣ ከሰላም፣ ከመነጋገር፣ ከመቀባበልና ከመሳሰሉት አስበልጦ የመመልከት መጥፎ አባዜን መግታት መሆኑን መገንዘብ ተገቢ ነው። ጽንሰ ሐሳቡ ስራ ላይ ከዋለ ከዓመታት በኋላም ፖለቲካዊ ትክክለኝነት ዛሬም አወዛጋቢም አነጋጋሪም ነው። በተለይ እንደኛ ባለ በመሰራት ላይ ላለች እንዲሁም አንድነቷ በቋፍ ላይ ለሚገኝ አገር ግን ፖለቲካዊ ትክክለኝነት የልብ ትርቷ ነው። በድንገት ሊጥላት፣ አሳስሮ ሊያስቀራት፣ ከፍ ሲልም ወደ ብጥብጥ ሊዘፍቀን ይችላልና ፖለቲከኞች፣ ተሟጋቾች፣ ጋዜጠኞች፣ ልሂቃን፣ መምህራን፣ የሃይማኖት መሪዎች፣ የአገር ሽማግሌዎች፣ በአጠቃላይ ሰዎች አንድን ቡድን ሆነ የህብረተሰብ ክፍል የሚያስከፋና የሚያስቆጣ ንግግርም ሆነ ሌላ ያልተገባ ድርጊት መፈጸም እንደሌለባቸው የሚያሳስብ ጽንሰ ሐሳብ በመሆኑ የፖለቲካዊ ትክክለኝነት መርህ መተግበር ያለብንም ለዚህ ነው። አገራችንም በፖለቲካዊ ኢትክክለኝነት የምትፈተን፣ የምትላጋ፣ የምታተኩር እየሆነችብን ነው። ካለፉት ዓመታት ወዲህ በአዳራሽ፣ በአደባባይ፣ በመደበኛ ሚዲያ፣ በማህበራዊ ሚዲያ፣ በባለስልጣናት ወይም ሹመኞች፣ በተፎካካሪው፣ በተሟጋቹ፣ በልሂቁ፣ በአገር ሽማግሌው፣ በሃይማኖት መሪው፣ በታዋቂ ሰው እንዲሁም በተደረጉ ንግግሮች፣ በተሰጡ አስተያየቶችና መልሶች፣ በተላለፉ ንግግሮችና በመግለጫዎች የፖለቲካዊ ትክክለኝነት ችግሮች ተከስተው ያስከፉት ብሔር፣ ሃይማኖት፣ ማንነት፣ አይዲዮሎጂ መስመር ነበር። አሁንም ይህ ተግባር እንደቀጠለ ነውና ከዚያ መላቀቅ አለብን። በሀገራችን የፖለቲካዊ ትክክለኝነትን በማበረታታት ረገድ መንግስት የአንበሳውን ድርሻና ቀድሞ ተነሳሽነቱን በመውሰድ አርአያ ሊሆን ይገባል። በማያሻማና ግልጽ በሆነ ቋንቋ ስለ ፖለቲካዊ ትክክለኝነት አስፈላጊነት ሊደነግግ፣ ሊያስፈጽም፣ በከፍተኛ ትምህርትም ሆነ በሌሎች ተቋማት የሚገኙ ልሂቃን በፖለቲካዊ ትክክለኝነት ምንነትና አስፈላጊነት ላይ ሐሳብ በመለዋወጥና ችግሩን ከነ መፍትሄው በማመላከት የዜግነት ግዴታቸውን መወጣት ይጠበቅባቸዋል። ተፎካካሪ የፖለቲካ ፓርቲዎችም የድርሻቸውን ከመወጣት ባሻገር የፖለቲካ ትክክለኝነት ጥያቄን የሚያስነሱ ጉዳዮችን በመለየት መሪዎቻቸው በመግለጫዎቻቸው፣ በንግግሮቻቸው፣ በቅስቀሳቸው ፖለቲካዊ ትክክለኝነትን እንዲያደርጉ አባሎቻቸውና ደጋፊዎቻቸው ግንዛቤ እንዲኖራቸው ማድረግ ይገባቸዋል ሲል አህዱ አቋሙን ይገልጻል። ልዩነቶችን በተረጋጋ ስሜት ተነጋግሮና ተማምኖ ከመተራረም ይልቅ በትንሽ በትልቁ ሰይፍ ለመማዘዝ አዚም የጫነብን ምን የሚሉት ኃይል ነው? አንዳንዶች በአንደበታቸው ጫፍ የሕዝብን ስም ቢያንጠለጥሉም በልባቸው ሲቀምሙ ውለው የሚያድሩት ግን የክፋት አሲድ ነስንሶ ለመለያየትና ለማናቆር ነው። የሚያጅባቸውን ሰራዊት የሚያሰክሩት፣ ሸንጓቸውን የሚያወፍሩት፣ የሴራ አሸክላቸውን ዘርግተው በአገር አንገት ሸምቀቆውን ለማጥበቅ የሚሞክሩት አገር ታንቃ የምትሞት እየመሰላቸው ነው። እውነቱን እንመስክር ከተባለ አንዳንዶች በረቀቀና በተጠና ስልት፣ ጥቂቶች በየዋህነት እየተነዱ የሚፈጽሟቸውን የፖለቲካ ኢትክክለኝነትን ከትዝብት አልፈን ብንገላልጠው ብዙ ማለት ብቻ ሳይሆን ብዙ ማስረጃዎችንም ማቅረብ ይቻላል። ግን ደግሞ ለሀገር ሲባል ያንን ማድረግ ተገቢ አይሆንም። እስከ ዛሬ የኖርነው የፖለቲካ ኢትክክለኝነት የሚከውኑትንም ሆነ የሚቆጣጠራቸው አካል ይሰሙናል ብለን በመገመትና ልብ ያለው ልብ ያድርግ በሚል ውትወታ ነው። ፖለቲካ ሲባል አንድን አገር ጥበባዊ በሆነ መልክ ማስተዳደር ማለት ነው። እንደሚታወቀው ፖለቲካ በአንድ ህብረተሰብ ውስጥ ከፍተኛውን ቦታ የሚይዝ እንደመሆኑ መጠን ከሌሎች ነገሮች ተነጥሎ የሚታይና በግምት ውስጥ በስሜት ተግባራዊ የሚሆን ሳይሆን ከፍተኛ የአእምሮ ምርምርና ከሌሎች ጋር መመካከርን፣ መከራከርን የሚጠይቅ ህብረተሰባዊ ፕሮጀክት የሚታቀድበት ሳይንስ ነው። ስለዚህ ፖለቲካ የአንድን ህብረተሰብ ሁለንተናዊ ነገሮች ማለትም ማህበራዊ፣ ኢኮኖሚያዊ፣ ባህላዊ፣ ታሪካዊና ህሊናዊ ነገሮችን የሚመለከትና የሚያጠቃልል እንደመሆኑ መጠን ሳይንሳዊ ባህሪ ያለው። ይህም ማለት የአንድ የፖለቲካ ፕሮጀክት ውሳኔ ከማግኘቱና ተግባራዊ ከመሆኑ በፊት በአጠቃላይ ሲታይ በህብረተሰብና በአገር ላይ እንዲሁም በዛሬው ሁኔታና በወደፊቱ ትውልድ ላይ ሊያስከትል የሚችለውን ተጽዕኖና አዎንታዊና አሉታዊ ውጤት በሚገባ ተንትኖ መቅረብ አለበት። በአንድ አገር ውስጥ ዲሞክራሲያዊ ስርዓት መኖርና ፖለቲካ እንደ ህብረተሰባዊ ፕሮጀክት ግንዛቤ ውስጥ መግባት አስቸጋሪና የውጣ ውረድ ትግልን ቢጠይቅም የሰለጠነ ሰብአዊና ዲሞክራሲያዊ ፖለቲካን ለመቀዳጀት የግዴታ የማያቋርጥ ስራ መስራት አስፈላጊ ነው። በሀገራችንም እውነተኛ ዲሞክራሲያዊ መብት እንዲረጋገጥ ከተፈለገና የሰለጠነ ፖለቲካ ይካሄድ ዘንድ የግዴታ የፖለቲካ ትክክለኝነት ከቁም ነገር መያዝ አለበት ሲል አሃዱ አጽንኦት ይሰጠው ይላል።